ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ የሌላ ሰውን ሚስት ወይም ባል መጋበዝ በሕግ ያስጠይቃል ወይስ አያስጠይቅም የሚለውን ከሕግ አንጻር እናያለን ማለት ነው። ይህን ቪዲዮ እንግዲህ ልሰራው የቻልኩት እንግዲህ ሰሞኑን በ social media ላይ የሌላ ሰውን ሚስት ወይም ባል መጋበዝ በሕግ ያስጠይቃል አያስጠይቅም የሚል ብዥታ ስለነበር፣ ይህን ብዥታ እንግዲህ ከሕግ አንጻር መርምረን ዛሬ ግልጽ እናደርጋለን ማለት ነው። አንድ ድርጊት ሲፈጸም ተጠያቂነቱ ወይ በወንጀል ነው ወይ በፍትሐብሔር ነው። ወደ የዛሬው ጉዳያችን እንግዲህ መጀመሪያ ከወንጀል አንጻር እንየው እስኪ። እንግዲህ አንድ ወንጀል ተፈጸመ የሚባለው ሶስት መሰረታዊ የሆኑ ፍሬ ነገሮች ሲሟሉ ነው። አንዱን እናንሳና ለጉዳያችን የሚጠቅመንን አንዱን እናንሳና እንይ። የህግ ፍሬ ነገር የሚለውን እናንሳ። ስለዚህ አሁን ወደ ያዝነው ጉዳይ ስንመጣ አንድ ሰው ትዳር ያላትን ሴት የጋበዘ ወይም ደግሞ ትዳር ያለውን ወንድ የጋበዘ ሴት ያስቀጣል የሚል ግልጽ የሆነ የተጻፈ ሕግ የለም እስካሁን። ስለዚህ የሕግ ፍሬ ነገር በሌለበት ሁኔታ ትዳር ያላትን ሴት መጋበዝ ወይም ደግሞ ትዳር ያለውን ወንድ መጋበዝ ያስቀጣል፣ በወንጀል ያስጠይቃል የሚባል ነገር ልክ አይደለም ማለት ነው። አይሰራም ማለት ነው። ምክንያቱም የሕግ ፍሬ ነገር ጎሏል። እንግዲህ እንደነገርኳችሁ ሶስት መሰረታዊ ነገሮች አሉ። ከነዚህ ከሶስቶቹ አንዱ የሕግ ፍሬ ነገር ነው። ይሄ ማለት አንድ ወንጀል ወንጀል ነው ለማለት ይሄ ድርጊት ወንጀል ነው የሚል የተጻፈ ሕግ መኖር አለበት በማለት የኢፌዴሪ የወንጀል ሕግ አንቀጽ 2 ንዑስ አንቀጽ 2 ላይ ፍርድ ቤቶች ሕገወጥነቱ በሕግ ያልተደነገገን ድርጊት እንደ ወንጀል ሊቆጥሩት አይችሉም በማለት ስለሚደነግግ፣ ይህን ደግሞ አንዲት ባለትዳርን የጋበዘ ወይም አንድ ባለትዳር ወንድን የጋበዘች ሴት በወንጀል ያስጠይቃታል የሚል ሕግ ስለሌለ ወንጀል አይደለም ማለት ነው። ስለዚህ ከአሁን በኋላ ብዥታ አይኖርም ማለት ነው። ነገር ግን ምን ሊሆን ይችላል? አንዲት ሴት ያለባትን ከፍ ያለ ቁሳዊ ችግር ምክንያት በማድረግ የሚፈጸም ድርጊት ካለ ግን እንደ ወንጀል ሊቆጠር ይችላል። ለምሳሌ አንዲት ሴት አሰሪዋ ቢኖር ወይም አለቃዋ ቢኖርና ልጋብዝሽ ሊላት ይችላል። እሷ ደግሞ ግብዣው ቢመቻትም ባይመቻትም ስራ ካላተይ ስራዋን ላለማጣት ስትል ትሄዳለች፣ ከግብዣው ማለት ነው። ከግብዣው በመሄዷ በመጋበዟ ወይም ሰውየው እሷን በመጋበዙ አይጠየቅም፣ still ነው አይጠየቅም። ነገር ግን በግብዣው ወቅት ማንኛውም አይነት ለንጽህና ክብር ተቃራኒ የሆነ ነገር ካደረገ በወንጀል እንደሚጠየቅ የወንጀል ሕጉ 652 ላይ በግልጽ አስቀምጧል። ይሄ መጋበዙን አይደለም። አሁን መጋበዙ ችግር የለውም። ስለጋበዘ የሚቀጣበት አግባብ የለም። ሰውም የሚጋብዝበት ዓላማም ስለማይታወቅ ማለት ነው። ስለዚህ ከጠራት በኋላ ግን ማንኛውንም አይነት ለንጽህና ክብር ተቃራኒ የሆነ ነገር ካደረገ በቀላል እስራት ያስቀጣል ይላል አንቀጽ 652 ላይ ማለት ነው። ከዚህ ውጭ ግን እንዲሁ ስለጋበዘ ብቻ ወይም አንዲት ሴት ባለትዳር ወንድ ስለጋበዘች ብቻ የምትጠየቅበት አግባብ የለም። በመሰረቱ የተሻሻለው የቤተሰብ ሕግ አንቀጽ 56 ላይ ባል ለሚስቱ ታማኝ መሆን አለበት ይላል። ስለዚህ እነዚህ ሁሉ ባሉበት ግብዣ በመጋበዙ ወይም ደግሞ ግብዣ በመጋበዟ ብቻ በወንጀል የሚያስጠይቅ ነገር የለም ማለት ነው። ስለዚህ ከወንጀል አንጻር አንዲት ሴትን መጋበዝ ወይም አንዲት ሴት ደግሞ አንድ ባለትዳር ወንድ መጋበዝ በወንጀል የሚጠየቅበት ሕግ የለም ማለት ነው። የወንጀሉ ይህ ነው። እንግዲህ ወደ ፍትሐብሔሩ እንሄድ። ወደ ፍትሐብሔር ጉዳይ ስንሄድ የፍትሐብሔር ሕጉ አንቀጽ 21(10) ላይ የባልነት መብቶችን የነካ ካሳ በርትዕ መክፈል አለበት ይላል። ስለዚህ ምናልባት አንዲት ባለትዳር ሴት ግብዣ ብትጋበዝ ባልየው ክብሬ ተነክቷል፣ የባልነት መብቴ ተነክቷል ብሎ ካሰበ ክፍያ ሊጠይቅ ይችላል። በዚህ አንቀጽ መሰረት ካሳ ሊጠይቅ ይችላል ማለት ነው። ካሳውም ይኸው የሞራል ካሳ ወይም የህሊና ጉዳት ይባላል። ካሳው 1,000 ብር ብቻ ነው። ደግሞ የሚያሳዝነው 1,000 ብር ብቻ ነው። ግን ምን ብሎ ከምን አንጻር መሆኑ መጣራት አለበት፣ ከምን አንጻር እንደሆነ። ሌላው ግን ከ copyright ጋር ተያይዞ አሁን የሞራል ካሳ እንግዲህ እንደነገርኳችሁ 1,000 ብር ብቻ ነው። የባልነት መብቴ ተነክቷል ያለ ያው ሊከስ ይችላል። ያዋጣኛል ካለ የፍትሐብሔር ክርክር እንግዲህ 50-50 ነው። 50 ሲደመር 1 ነው። ስለዚህ ያዋጣኛል ካለ ሊከስ ይችላል። የሞራል ካሳ ግን 1,000 ብር ብቻ ነው ማለት ነው። በልዩ ሁኔታ የሞራል ካሳ ከ copyright ጋር ተያይዞ የሚነሳ የሞራል ካሳ ግን እስከ 100,000 ብር ይደርሳል ማለት ነው። ስለዚህ ግልጽ ያደረኩት ይመስለኛል። የተከበራችሁ የቻናል ተከታታዮች ዛሬ ያቀረብኩላችሁ መረጃ እንግዲህ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ሰላም።